ከ2000 ቪዲዮዎች በላይ የነበረው የዳዕዋ ቲቪ ዩቲዩብ ቻናል በሌቦች ስለተጠለፈብን
ረሱል ሰለላሁ ዐለይሂ ወሰለም እነዚህ አራት ሰዎችን ረግመዋል። آكل الربا ወለድን የሚበላ፣ وموكله የሚያስበላ፣ وكاتبه የሚጽፈውን፣ وشاهده የሚመሰክረውን ወይም መስካሪውን ረግመዋል።
ይሄ በግል ሙዚቃ እያዳመጥን አላህን ያመጽነው አመፅ አልበቃ ብሎን አላረካ ብሎን አላህን ለምን ከህዝብ ጋር አንድ ላይ ሆኜ አላምጽም በሚል መልኩ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው እንግዲህ መግቢያ ላይ እንደተመለከታችኋቸው አስተማሪና ወቅታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ኢንሻአላህ እስከ ቪዲዮአችን ፍጻሜ ድረስ አብራችሁ እንድቆዩ እየጠየቅኩ፣ የመጀመሪያ ቪዲዮአችን የሚሆነው እንግዲህ አንድ የተለያዩ ዳዕዋ ትምህርት እንዲሁም ደግሞ የተፍሲር የተለያዩ የዳዕዋ ዘርፎች የሚካሄድበት አንድ የዩቲዩብ ቻናል ነበረ። እሱም በተለያዩ ዘራፊዎች ተሰርቆ አሁን ላይ ማስመለስ ስላልተቻለ ኡስታዝ ሙሐመድ አህመዲን አንድ ያስተላለፉት መልእክት አለ። እሷን በአጭሯ ተመልክተን የምንመለስ ይሆናል። ኢንሻአላህ ወደ ቪዲዮ።
السلام عليكم ورحمة الله وبركاته። ውድ የዳዕዋ ቲቪ ተመልካቾችና የትምህርቱ ተጠቃሚዎች፣ ዛሬ ብቅ ያልነው አንድ ችግር አጋጥሞን ስለነበረ እሱን ልናስረዳችሁና ከ2000 ቪዲዮዎች በላይ የነበረው የዳዕዋ ቲቪ ዩቲዩብ ቻናል በሌቦች ስለተጠለፈብን ለማስመለስ የተለያዩ ሙከራዎች ተደርገው እስካሁን ያልተሳካ ስለሆነ አዲስ የዩቲዩብ ቻናል ለመፍጠር ተገደናል። ስለዚህ እስከ ዛሬ subscribe አድርጋችሁ ትከታተሉ የነበራችሁ በሆናችሁ አዲስ ወደ ዳዕዋ ቲቪ የምትቀላቀሉ ይህንን ቻናል subscribe በማድረግ እና ለሌሎችም ወንድሞች በማስተዋወቅ ወደ አዲሱ shift እንዲያደርጉ ታደርጉ ዘንድ ግብዣችንን እናቀርባለን። وجزاكم الله خيرا። والسلام عليكم ورحمة الله።
وعليكم السلام ورحمة الله وبركاته። እስቲ ኢንሻአላህ እኛም እንግዲህ ከራሴ ጀምራለሁ። ሁላችሁም ይህንን ቻናል subscribe በማድረግ ወላሂ ልናግዛቸው ይገባል ለማለት እፈልጋለሁ። ኢንሻአላህ ወደ ዩቲዩባችን እንገባና ከዛም የ search bar ኡን ነክተን ዳዕዋ ቲዩብ ብለን እንጽፋለን። ከዛ search ስንለው ራሱ የዳዕዋ ቲዩብ ሎጎ ይመጣልናል። እሱን ስንነካው ራሱ ቻናሉ ላይ ይከተናል። ከዛ በኋላ subscribe ብለን የደውሉ ምልክቷን ተጭነን ጨረስን ማለት ነው። ስለዚህ subscribe ኡን ተቀላቅለናል። ሁላችሁም subscribe በማድረግ ወላሂ በኸይር ነገር ሁላችንም ልንተጋገዝ ይገባልና ይኸው እኔ አድርጌያለሁ፣ የእናንተንም ድርሻ ተወጡ ለማለት ፈልጋለሁ። ሁላችሁም እስቲ subscribe አድርጌያለሁ የምትሉ ከታች comment ላይ አንድ ቁጥርን ጻፉልኝ። ወላሂ ስንት ሰው subscribe እንዳደረገ ከኛ ለራሱ ማየት እንችላለንና ኢንሻአላህ ሁላችሁም እንዳትረሱት። ወደ ቀጣይ ቪዲዮ።
ኢብኑ ባዝ ረሒመሁላህ አንድ የመዲና ዩኒቨርሲቲ ተማሪ ጥያቄ ጠየቃቸው። ታውቃላችሁ፣ እሳቸው መዲና ዩኒቨርሲቲ ላይ ዲን ነበሩ የትምህርት ቤቱና ጥያቄ ጠየቃቸው። ምን ብሎ ጠየቃቸው? እኛ አንዳንድ ተማሪዎች alarm የምንሞላው ጠዋት class ለመግባት፣ ያኒ ሌሊቱን በንባብ በምናምን ስለምናረፍድ class ለመግባት በሚመቸን ሰዓት alarm እንሞላና ተነስተን ቁርሳችንን በልተን ወደ ትምህርት ቤት ነው የምንሄደው። የዩኒቨርሲቲ ተማሪዎች ናቸው፣ የዲን ተማሪዎች ናቸው የምንሄደውና ይሄ ከሐዲሱ ጋር እንደው ስጋት ሆነብን፣ እንዴት ነው ብሎ ጠየቃቸው። الأمر الذي بيننا وبينهم الصلاة فمن تركها فقد كفر የሚለው ሐዲስ ላይ አንድ ሰላትን መተው ፈጅርን በብዛት እናሳልፋለንና እዛ ውስጥ ይገባል ወይ ብሎ ጠየቃቸውና ሸኹየው ረሕመቱላህ ዐለይህ ሳይመልሱ ምንድን ያሉት? إنا لله وإنا إليه راجعون አሉ፣ ምላሽ ሳይሰጡ። ከዛ ወዲያውኑ ምን ብለው አሉ? እናንተ የመዲና ዩኒቨርሲቲ ተማሪዎች፣ የዲን ተማሪዎች፣ ከዚህ ወጥታችሁ ኡማውን ታቀናላችሁ ተብሎ ተስፋ የሚደረግባችሁ ተማሪዎች ይህን ጥያቄ የምትጠይቁኝ ከሆነ፣ በዚህ ሐልና ማንነት ላይ ያላችሁ ከሆነ ሌላውስ በምን ላይ ነው ያለው አሉ። أخشى عليك الكفر አሉት። ለጠየቁት ጥያቄ እንተ ይሄ ነው መሰረቱ። አሁን ክህደትን እፈራልሃለሁ አሉት። እንተበህ ለምን ያልክ እንደሆነ alarm ሳይሞላ አዛን ሳይሰማ ያለፈው እንደሆነ እንቅልፍ ደፋው እንላለን። Alarm ኡን ግን ፈጅር 11 ሰዓት እንደሚሰገድ እያወቀ alarm 12 ሰዓት or 12 ተኩል ምናምን ሞላ ማለት ምን ማለት ነው? ፈጅር ይለፍና 12 ሰዓት ለስራ ስነሳ or ለትምህርት ስነሳ ሰግዳለሁ ማለት ነው አይደል? ሙተዓሚድ ነው ሰላትን ለመተው። ሰላትን ለመተው ሆን ብሎ ወስኖ የተወ ሰው ደግሞ ይከፍራል።
ያ ጀማዓ፣ እኛ የት ላይ ነው ያለን? ወላሂ እኛም ራሳችን ልንገመግም ይገባል። አስቡት እንግዲህ እነዚህ የዩኒቨርሲቲ ተማሪ እንደዚህ ከተባሉ እኛንም አስቡት እንግዲህ። ወላሂ ብዙ ሰዎች አለን ቤት ላይ ቤተሰብ ላይ የምንኖር፣ ግን ስንቶቻችንን ሱቢህን ለመስገድ ብለን alarm ቀጥረን የምናድረው? ወላሂ ራሳችንን ልንጠይቅ ይገባል ለማለት ፈልጋለሁ። በሶላታችን ላይ ጠንካሮች ልንሆን፣ በምንም ነገር በሶላታችን ልንደራደር አይገባም። ያ ጀማዓ፣ ወላሂ እኛ ስለዚህ በዲናችን ላይ ጠንካራ ልንሆን ይገባል። እንደዛ ካልሆነ ደግሞ የአላህ ስብሐነ ወተዓላ እገዛም ከኛ ጋር አይሆንምና ስለዚህ የአላህ ስብሐነ ወተዓላ እገዛ ከኛ ጋር እንዲሆን እኛ በዲናችን ጠንካራ ልንሆን ይገባል ለማለት ፈልጋለሁ። በዚህ አስከትዬም ደግሞ የአክሱም ተማሪዎች ላይ በተከሰተው ክስተት ድጋፍ ለመስጠት የወጡ ሰላማዊ ሰልፍ ያደረጉ የአክሱም ህዝቦች አሉ። ወላሂ በጣም ደስ ያለኝ ሰላማዊ ሰልፍ ነውና ኢንሻአላህ እሱም በትንሹ የሚያስመለክታችሁ ይሆናል። ወደ ቪዲዮ።
ምስ ሕጃብ፣ ምስ ሕጃብ ከም ዝተቓለስና፣ ከም ዝተቓለስና፣ ከም ዝተቓለስና፣ ምስ ሕጃብና፣ ምስ ሕጃብና፣ ምስ ሕጃብና ክንመሃር ኢና፣ ክንመሃር ኢና፣ ክንመሃር ኢና። ኣላሁ ኣክበር፣ ኣላሁ ኣክበር፣ ኣላሁ ኣክበር።
ማሻአላህ፣ ወላሂ ደስ የሚል አንድነት ነውና ኢንሻአላህ እኔ ወላሂ በጣም ነው ደስ ያለኝ። እናንተስ እንዴት ነው? እስቲ ወላሂ ሁላችሁም comment ላይ ማሻአላህ እያላችሁ እና አንድነታችን እንደዚህ ሲሆን እንግዲህ ዓለምን ነው ጉድ የሚያስብል፣ አይደለም አክሱምን ኢትዮጵያን ጉድ ያስባለ ነውና ኢንሻአላህ ሁሉንም ደስ ብሎኛል። ለማንኛውም ኢንሻአላህ ወደ ቀጣይ ቪዲዮ።
ለድህነት ትልቁ ሰበብ ምን እንደሆነ ታውቃላችሁ? ትልቁ ሰበብ ሪባ ነው ወይም ወለድ ነው። ወለድ በየትኛውም ሁኔታ በየትኛውም መልኩ ያለ ወለድ አራት ነጥብ ሐራም ነው፣ ሐራም ነው። ከባድም ወንጀል ነው። أكبر من كبائر الذنوب፣ ከትላልቅ ወንጀሎችም የሚመደብ ወንጀል ነው። አሁን ላይ ሙስሊሞች إلا من رحم الله፣ አላህ ያዘንላቸው ሲቀሩ በዚህ በወለድ ገንዘብ ወይም በአራጣ ገንዘብ ንብረት ያፈራሉ፣ ትዳር ይመሰርታሉ፣ ከዚህም አልፎ ልጆችን ይወልዳሉ፣ ብዙ ብዙ ነገር ያደርጋሉ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሱ ትርጉም እንዲህ አሉ፣ إن الربا ወለድ وإن كثر ከበዛ فإن عاقبته መጨረሻው ወይም ውጤቱ ገንዘቡ በረካ አይኖረውም፣ በረካው ይጠፋል፣ በረካው ይነሳል ማለት ነው። ሱብሓነላህ። በሌላ ሐዲታቸው ረሱል ሰለላሁ ዐለይሂ ወሰለም እነዚህ አራት ሰዎችን ረግመዋል። آكل الربا ወለድን የሚበላ፣ وموكله የሚያስበላ፣ وكاتبه የሚጽፈውን፣ وشاهده የሚመሰክረውን ወይም መስካሪውን ረግመዋል። ስለዚህ ምንድን ነው መፍትሄው? ወደ አላህ መመለስ ነው። አንተ ያኺ ምንጩ ሐላል ያልሆነን ነገር በፍጹም በፍጹም ወደ ህይወትህ እንዳታስጠጋ፣ ከህይወትህ አጽዳ፣ አንጻ። ለምን ድሃ አትሆንም? ሀብታም ሆነ ዓዛብ ከምትገባ ደሃ ሆነ ጀነትን ብታገኝ አይሻልህም? አላህ የጀነት ሰዎች ያድርገንና ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ምንድን ያለው? የምሐቁ ላሁ ሪባ፣ አላህ አራጣን በረከቱን ያጠፋል፣ ወዩርቢ ሰደቃት ምጽዋቶችንም ወይም ሰደቃዎችንም ያፋፋል አሉ። ስብሓነላህ። ሰደቃ የምታበዛ ከሆነ አላህ ዘንድ ያፋፋልሃል፣ አላህ ይንከባከብልሃል። የውመል ቂያማ ስትመጣ ምንዳህን ያሳይሃል በእዝንላህ። ወጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድማችን ወላሂ ማሻአላህ ምርጥ በሆነ አገላለጽ የሪባን አስከፊነት ገልጾታልና ምንም የምጨምረው ነገር የለኝም። ማሻአላህ ብያለሁ። ሁላችሁም ማሻአላህ እያላችሁ ወደ ቀጣይ ቪዲዮ።
ሙዚቃ አድማጮች አንድ ያዳምጡኝ። አሰላሙ አለይኩም። ይህን መልእክት ከዚህ በፊትም ተናግሬዋለሁ፣ ግን በጣም እየተባባሰ ስለመጣ መድገም ግዴታ ሆነብኝ። እነሆ እንደሚታወቀው እኛ ወጣቶች የተለያየ አይነት ወንጀል ስንሰራ ነው ቀናችንን የምናሳልፈው። ከነዚህ ወንጀሎች መካከል ግን ወጣቱ በስፋት ያጠቃው ወንጀል ቢኖር ሙዚቃ ነው። ሙዚቃ በየቀኑ በግላችሁ ታዳምጣላችሁ። ስልካችሁ በሙዚቃ ነው የሞላው። ስታዳምጡ ነው የምትውሉት። ወንጀል ነው። ዛሬ ግን ዋና ልናገር የመጣሁት ስለዚህ አይደለም። ይሄ በግል ሙዚቃ እያዳመጥን አላህን ያመጽነው አመጽ አልበቃ ብሎን አላረካ ብሎን አላህን ለምን ከህዝብ ጋር አንድ ላይ ሆኜ አላምጽም በሚል መልኩ የሆነ ሙዚቃ እያመጣን ሚዲያ ላይ share እናደርጋለን። የሆነ ሙዚቃ እያመጣን ሚዲያ ላይ post እናደርጋለን። ይሄ ከባድ ጥፋት ነው፣ ከባድ ወንጀል ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን አንድ መልካም ያልሆነ መጥፎን ነገር ያመላከተ ሰው እሱ ባመላከተው መንገድ አይቶ ያን ወንጀል በሰሩ ሰዎች ልክ ሁሉ ወንጀል እሱ ላይ ይጻፋል፣ እነሱም ተጠያቂ መሆናቸው ሳይቀር ማለት ነው። አስበው አንተ አንቺ አንድ የሆነ ሙዚቃ post አድርገሽ ወይ የሆነ ሰው ሙዚቃ አምጥተሽ share አድርገሽ አንተ ቤት በሰላም ቁጭ ብለህ ወይ መጽሐፍ እያነበብክ ወይ ምግብ እየበላህ በሰላም ቤት ቁጭ ብለሃል። በየደቂቃው ግን ወንጀል አንተ ላይ እየተጻፈ ነው። ያ ሙዚቃ በተዳረሰበት ቦታ ልክ ሁሉ አንተ ላይ ወንጀል ይጻፋል። ቀኑን ሙሉ የአንተ የአኼራ መጽሐፍ ላይ ወንጀል ይጻፋል። ወንጀል አንሶን ነው እህቶቼ፣ ወንድሞቼ፣ በግል የሰራነው ወንጀል አንሶን ነው እንደዚህ የሚባዛና እጥፍ ድርብ የሚሆን ወንጀል አላህ ላይ የምንሰራው። እንንቃ፣ እንመለስ፣ እንሰርዝ። እንደዚህ ሙዚቃ share የምናደርግ ሰዎች እናቁም። ከዛሬ ጀምሮ አንፖስት፣ እንዲያናድርግ። በጣም ነው የአኼራ መጽሐፋችንን የሚያበላሽብን። ወሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ ወንድማችን ጥሩ የሆነ ምክር መክሮናል። ሁላችንም ልብ ያለን እንግዲህ ልብ እንበል። ከዚህ አስጠያፊ ነገር ወይም ደግሞ መጥፎ ነገር የሚባሎችን share ከማድረግ እንቆጠብ ለማለት እፈልጋለሁ። የዛሬ ቪዲዮአችን እንግዲህ እነዚህን ይመስሉ ነበር። ኢንሻአላህ እንደተማራችሁባቸው እንደተጠቀማችሁባቸው ተስፋ አረጋለሁ። እናንተም ደግሞ ስስታም አትሁኑ፣ like share በማድረግ አበረታቱኝ ለማለት እፈልጋለሁ። ሁላችሁም በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።